ወልደ ጊዮርጊስ የሚባሉ ቄስ ነበሩ። እሳቸው አቶ አይተንፍሱ የሚባሉ ሰውዬ ልጃገረድ እንትን እንዲሉ እንዲያጩላቸው እዚች አካባቢ ይልኳቸዋል። ማለትም እቺ ምድረ ገዳም ትባል ነበረ። እቺ አካባቢ ስሟ ምድረ ገዳም ነበረ። ምድረ ገዳም ይልኳቸዋል ወደ ዳንሴ አካባቢ። በዚህን ሰዓት ቀጥታ የምትለመነው ልጃገረድ ቤት ይገባሉ። ያች ሴትዮ ቦጌ የምትባል ሴትዮ ነች። እሷ ቤት እንደገቡ እኚህ ሰውዬ ተንፍሱ የሚባሉ ሰውዬ እሷ ቤት እንደገቡ ምን አሉ? አመጣጣችን ልጃገረድ ልንለምን ነው እና ልጃችንን ከልጃችሁ እንድታደርጉን እንፈልጋለን ብለው ጨዋታ ይጀምራሉ ከወይዘሮ ቦጌ ጋር። አሁን እቺ ሴትዮ ምን አለቻቸው? ለመሆኑ ይህ ሀገር እንዴት ነው ምንድን ነው ብለው ሲሏት ሴትየዋን እኚህ አቶ አይተንፍሱ የተባሉት ነገሩማ እንዲህ ነው ብለው ይሏቸዋል። እዚች ምድረ ገዳም ቤት ቁጭ ብለው እሳቸው ቤት አሁን ምንድን ነው ያሉት እኚህ ሴትዮ በጣም ታሪክ አለው። ይቺ ሀገር አንድ ሽንኩርት ቢነቅሉት ይላሉ እኚህ ሴትዮ አንድ የጋን ክዳን ያክላል። እክክ አሁንም አጋነው ተናገሩ። እንደገና ደግሞ ሌላውም እንደው በዚህ አካባቢ እንትን የሚበቅለው ሸንኮራ አገዳ መሀል ላይ ቢሰብሩት አንድ ባልዲ ውሃ ሸንኮራ አገዳ ውሃ ይወጣዋል ብለው ይላሉ። ይሄስ በጣም ከበደኝ ይላሉ እኚህ አቶ አይተንፍሱ የተባሉት ሰውዬ። ይሄስ በጣም ከበደኝ፣ በጣም ይከብዳል። ለመሆኑ ይሄ ተአምር የሚደረገው ከየት አንስቶ እስከ ሴት ነው ብለው ይጠይቃሉ። እኚህ ሰውዬ ሲጠይቁ ይሄማ ተአምር የሚደረገው ከጎሜንሳ ተነስቶ እስከ ዳንሴ በዚህኛው ምዕራፍ እስከ ራዩ ድረስ አካባቢ ያለው አካባቢ እንደዚህ ያለ ታምር ሲሰራበት ነው የሚኖረው። ስለዚህ እኔስ ይሄንን ቦታ እንግዲህ ተአምር ነው ብዬ ስል ምን ተአምር ነው ብዬ ሰይሜዋለሁ ብሎ አሉ። አካባቢው በዚህ አካሄድ ምን ተአምር ተብሎ እንደተሰየመ ያው በአፈ ታሪክ የምንሰማው ነው። መረጃውን ያደረሱት መምሬ ወልደ ጊዮርጊስ የሚባሉ ናቸው። መረጃውን ግን በትክክል የተናገሩ አቶ አይተንፍሱና ወይዘሮ ቦጌ የሚባሉ ሰው እንደሆኑ እኔ ተረድቼ።